ሰላም ሰላም፣ ጤና ይስጥልኝ የመስክ ዩቲዩብ ተከታታዮች እህቶቼ እንደምን አላችሁ? ወንድሞቼም እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ የማሳያችሁ ከመጀመሪያ እስከ መጨረሻ ፀጉሬን እንዴት ታጥቤ እስከ መጨረሻ እንደማለሰልሰው ነው። መጀመሪያ ባለፈው ያሳየኋችሁን የሙዙን ውህድ እቀባለሁ ማለት ነው። ሁል ጊዜ ከመታጠቤ በፊት በደንብ ውስጥ ውስጡንም ከላዩም ፀጉሬንም ሁሉንም እቀባዋለሁ። በጣም አሪፍ ነው ለእኔ ማለት ነው። ተስማምቶኛል። ብዙዎቻችሁም ተስማምቷችኋል። ዛሬ አስተጣጠቡን አሳያችኋለሁ ማለት ነው። በደንብ አድርጋችሁ ቀቡት። ከመቀባታችሁ በፊት በደንብ አድርጋችሁ አበጥሩት። ከዛ ከአንድ ሰዓት በኋላ፣ ከአንድ ሰዓት በላይም ይቻላል። ከአንድ ሰዓት በኋላ በፌስታል እፍን አድርጌው ከዛ ለመታጠብ እዘጋጃለሁ ማለት ነው። ልስልስ ነው የሚለው። ከመታጠቤ በፊት መጀመሪያ በትልቅ ማበጠሪያ አበጥረዋለሁ ማለት ነው። ከዛ በኋላ ውሃ በትንሹ እያፈሰስኩኝ ማሳጅ እያረኩኝ ለማውጣት እሞክራለሁ። በውሃ ብቻ መጀመሪያ ማለት ነው። ከዛ በትልቁ ማበጠሪያ በደንብ አበጥሩት። ሙዙ እንደዚህ ከታጠባችሁት በላስቲክ እፍን አድርጋችሁት እንደገና የበሰለ ሙዝ ከተጠቀማችሁ በጣም ቶሎ ነው የሚለቀው ማለት ነው። እኔ እንደዚህ ነው የምታጠበው። መጀመሪያ በትልቁ ማበጠሪያ እንትን እለዋለሁ፣ እንዲበጠር አደርገዋለሁ ማለት ነው። ከዛ በትንሿ ማበጠሪያ ሙዙ እንዲወጣልኝ በትንሿ ማበጠሪያ ሙዙ ራሱ ሁሉም ነገር ቅባቱም አንድ ላይ ልስልስ ስለሚያደርገው ይበጠርላችኋል። ከዛ በትንሿ ማበጠሪያ ከጫፍ ጫፉ መጀመሪያ እንደዚህ እያደረጋችሁ ታወጡታላችሁ ማለት ነው። ቀስ እያላችሁ በትዕግስት ማስወጣት ማለት ነው። ከዛ በደንብ አድርጌ ሞሽጬ ካስለቀቅኩት በኋላ ሻምፖ ይሄንን ነው የምጠቀመው። የ olive እና የኮኮናት ነው ይሄ ሻምፖ እና conditioner፣ የትሪትራ የሚባለው ማለት ነው። እሱ ነው የምጠቀመው። ሻምፖ በአንድ ጊዜ ብቻ ነው ሻምፖ የምመታው። እንደምታዩት ሙዙ ውልቅ ብሎ ወጥቷል። ቶሎ ነው የሚለቀው። እንደዚህ የበሰለ ሙዝ ተቀብታችሁ መጀመሪያ በትልቅ ማበጠሪያ ከዛ በትንሹ ስታረጉት፣ ከዛ በሻምፖ አንድ ጊዜ ብቻ ነው የምመታው። Already በውሃም እንትን ስለምንታጠበው መጀመሪያ ፀጉራችን ንጹህ ነው የሚሆነው ማለት ነው። ከዛ እንደዚህ እናሸዋለን። ውስጡን እንደዚህ ፎሮፎር ምናምን የሚያስቸግረንም ከሆነ ሎሚው ያግዘናል። መጀመሪያ ከመታጠባችን በፊት ለፀጉራችን ምግብ መስራት የሚያግዘው ለዚህ ነው ማለት ነው። ስለዚህ እንደዚህ በደንብ ሳትቆፍሩት እንደዚህ በትንሹ አሸት አሸት እያደረጋችሁ ለማስለቀቅ መሞከር፣ በተለይ ፊት ፊቱ ጋር ፎሮፎር እንዳይወጣባችሁና ቶሎ እንዳይቆሽሽ በጣም ፍግፍግ አታድርጉት። እንደዚህ በእጃችሁ ብቻ ትንሽ ነካ ነካ እያደረጋችሁ መታጠብ ነው። በደንብ በፍግፍግ ባረጋችሁት፣ በደንብ ፍግፍግ እንደዚህ ሽት ባረጋችሁት ቁጥር ያሳክካችኋል ማለት ነው ከጨረሳችሁ በኋላ። ከዛ በኋላ ለቃለቀዋለሁ። በደንብ ሳሙናው እስኪወጣ መለቃለቅ በጣም ምንም ጊዜ አይፈጅም ይሄ ማለት ነው። ግን አስተጣጠቡ በጣም ጠቅሞኛል ለእኔ ፀጉሬ እንዳይረግፍ፣ እንደገና በቃ ምንም አይነት የተበጣጠሰ እንዳይኖረው። እንደምታዩት በደንብ ለቋል። ቶሎ ነው የሚለቀው ማለት ነው። እንደዚህ ከታጠባችሁ ቶሎ ይለቃል። እንደገና ፀጉራችሁ በጣም የሚያምር ነው የሚሆነው። ልስላሴውም እንግዲህ የእኔ ፀጉሬ በጣም በደረቅ ነበረ በነገራችን ላይ፣ እንደዚህ ውህድ ከመታጠቤ በፊት አዋህጄ ስለምጠቀም ነው። ከዛ በኋላ conditioner ነው ማረገው በትንሹ። Conditioner ኡን ቆዳዬን አላስነካውም።
ከላይ ከላይ ብቻ ፀጉሬን ብቻ ነው የማረገው። ባለፈው እንደነገርኳችሁ ከላዩ በደንብ እሽት ታደርጉታላችሁ። ቆዳችሁን አታስነኩ። Conditioner የቅባትነት ባህሪ ስላለው የውስጡ ቆዳችንን የመድፈን ባህሪ አለው። ስለዚህ ቀዳዳዎቹ የቆዳ ቀዳዳዎቻችንን ይደፍናቸዋል። ስለዚህ ከላይ ከላይ ብቻ ለፀጉር ማፍቻቻነት እንጠቀመውና ቅባት ስናደርግ የተዘጋ ነገር ስለማይኖር ወደ ውስጥ ፀጉራችን ውስጥ ይገባል ማለት ነው። እንደምታዩት ልስልስ ያለ ነው። ከዛ በኋላ ቢያንስ ከ7 እስከ 10 ደቂቃ የሚሆን እናቆየውና ከዛ በኋላ መለቃለቅ ማለት ነው። እየተለቃለቅን በማበጠሪያው በትልቁ ማበጠሪያ እናበጥረዋለን። ፀጉራችንን ታጥበን ከመውጣታችን በፊት ግዴታ በደንብ ማበጠር አለብን። አሁን እየተለቀለቅኩት ነው። እንደምታዩት ልስላሴው እንዳለ ነው። ለዚህ ነው ውህዱ በጣም የሚጠቅመን ማለት ነው። እንደገና ከለሩ በቃ በጣም የሚያምር በቃ ወዛማ ነገር ነው የሚሆነው። ጨረስኩኝ። ከዛ በፎጣ ፍቅፍቅ አታድርጉት። እንደዚህ ዝም ብላችሁ ጥቅልል አድርጋችሁ ነካ ነካ ማድረግ ነው እንጂ ፀጉር አይችልም። ጨርሰናል ማለት ነው። ከዛ በጣም በጣም ሳታደርቁት እርጥበቱ እንዳለ ሆኖ ፀጉራችሁን እዚህ ጋ ነው እንግዲህ እዚህ ጋ ነው የብዙዎቻችን ችግር። ፀጉራችሁን ውሃው በጣም ሳይደርቅ ማለት ነው ቅባት በደንብ ትቀቡታላችሁ። እንደዚህ ካደረጋችሁ መቼም ጫፍጫፉም አይደርቅም፣ እንደገና ውስጡም ውስጥ ውስጡም ደረቅ አይሆንም። እንደዚህ መሀሉን ክፍል ክፍል አድርጋችሁ ቅባት በደንብ መቀባት። ቅባታችሁን ባለፈው እንዳይደጋገም ብዬ ነው። ያላችሁን ቅባት አሞቃችሁ መቀባት ማለት ነው። ቀላቅላችሁ ሁለት አይነት ቅባት ሶስት አይነት ቅባት ያላችሁ እሱን ቀላቅላችሁ ከሁሉም ጥቅም እንድታገኙ ቀላቅላችሁ አንድ ላይ መጠቀም ማለት ነው። ቅባት በደንብ ከቀባችሁት በኋላ በደንብ እንደዚህ በትልቁ ማበጠሪያ፣ በትንሹ ማበጠሪያ አያስፈልግም። በትልቁ በደንብ አበጠራችሁት ሁለት ቦታ እንደዚህ ቁጥርጥር ወይ ደግሞ አራት ቦታ ቁጥርጥር መስራት። የምትሄዱበት ቦታ ቢኖራችሁ እንኳን እንደዚህ ሰርታችሁ ከ2 ሰዓት በኋላ የምትሄዱበት ቦታ ካላችሁ ከ2 ሰዓት በኋላ መፍታት እና መሀሉንም በደንብ ቅብት አድርጋችሁ ቅባት ልስልስ ብሎ ያድራል። እኔ ይሄን ነው እንደ ሻሽነት የምጠቀመው። እንደዚህ ዳንቴል ቢኖራችሁ አሪፍ ነው፣ ከፀጉሬ ላይ እንዳይወልቅ ማለት ነው። ሻሽም ካላችሁ ሻሽ ማሰር፣ ግን ስንተኛ ግዴታ ፀጉራችንን መሸፈን አለብን ማለት ነው። ጠዋት ሲነጋ ጠዋት ነው የቀረጽኩት ይሄኛውን። ያው ይሄኛው ዳንቴሉ እንዳለ ነው የሚሆነው ፀጉሬ ላይ እና ፀጉራችሁ በጣም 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 ለስልሶ ነው የሚያድረው። በጣም ለስልሶ። የኔ ፀጉር በጣም ባለጌ ነው የሚገርማችሁ። በጣም ነው የሚደርቀው እንደዚህ አድርጌው ካላደርኩ፣ እንደዚህ አድርጌው ካልተውኩት ማለት ነው። እንደምታዩት በጣም ለስልሶ ነው የሚያድረው። የማንኛውም ሰው ፀጉር እንደዚህ ለስልሶ ያድራል ማለት ነው። እና እንደዚህ አድርጋችሁ ብትጠቀሙ በጣም አሪፍ ነው። ጠዋት ላይ ፈታችሁ ድጋሚ የፈለጋችሁትን መስራት ትችላላችሁ። ባለፈው ቁጥርጥር አሳይቻችኋለሁ። ሹሩባ ደግሞ ራሳችሁ በራሳችሁ መሰራት በጣም ነው የሚጠቅመው ማለት ነው። እንደምታዩት እንደዚህ ነው ማለት ነው ማረገው ሁሌም። እንደሚጠቅማችሁ ተስፋ አደርጋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ስለምትሰጡኝ comment በሙሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።